ምክንያቶች ልንገራችሁ። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብን? ለምንድን ነው ቤተ ክርስቲያንን ማጥናት ያለብን? ስለ እግዚአብሔር ቤት ውስጥ አኗኗር ማወቅ ያለብን ለምንድን ነው? የመጀመሪያ ምክንያት ልስጣችሁ። መጽሐፍ ቅዱስ የሚያስተምረን ዋና ዋናዎቹን ልነግራችሁ ሞክራለሁ። አንደኛ፣ የመጀመሪያው ምክንያት ወደድንም ጠላንም መገኛችን ስለሆነች we belong there። ለምንድን ነው የምናጠናው ቤተ ክርስቲያን? We belong there። የህይወታችን አካል ናት በቃ ቤተ ክርስቲያን። የቤተ ክርስቲያን አባል ሆንን አልሆንን፣ በርቀት ሆንን በቅርብ ሆንን፣ the church matters። ማለት በሩቅ ወይ በቅርብ ወይ ምናምን ነን እንጂ የቤተ ክርስቲያን አካል ስለሆንን እኛ ራሳችን። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብኝ? መኖሪያችን፣ መገኛችን፣ ቤታችን፣ ያለንባት የገባንባት ስለሆነ። ለምንድን ነው ስለ እኛ ቤት ማወቅ ያለብኝ አይባልም። Whether you like it or not, you're here። ልጄ አሁን ምን ነው አባዬ በቃ እንዴ ስለ የእኛ ቤት አኗኗር ምናምን እያልክ ማወቅ አለብን እንዴ? Yes, we have to። ለምን እዚህ ነህ? እግዚአብሔር አምላክ አድኖን church ውስጥ ስለከተተን ነው። ይሄ ነው ወስዶ ያስቀመጠን አካል ውስጥ ነው። This is very theological። ለምን ያው ይሄ ነው ስለ church የምናጠናበት ምክንያትና ስለ አካላችን አሰራር የምናጠናበት ምክንያት አንድ ነው። ቁጭ ብለን አሁን ጤናችን ፕሮግራም እንሰማለን። የአካል አሰራር ሰውነቴን እንዴት አድርጌ በጤና ልጠብቅ ምናምን እንላለን። ለምን? የእኛ ነዋ፣ እዛ ውስጥ ነው ያለነው። እዛ ውስጥ ነው አካሌ ውስጥ ነው ያለሁት። It matters። ስለ አካሌ ማወቅ ምንም አያስፈልገኝም ልል አልችልም። It matters። እጅ እግር ውስጥ ምናምን እንዴት እንደሚሰራ ማወቅ መቻል አለብኝ እዚያው ስላለው። ስለ church ማወቅ ያለብን ለምንድን ነው? እዚያው ስለከተተን እግዚአብሔር። Look ወንድሞች እናቶች፣ ይሄን ቅድምም ብየዋለሁ። እግዚአብሔር ያዳነውን ሰው church ውስጥ ነው የከተተው። ከቤተ ክርስቲያን ውጪ የሆነ የዳነ ሰው ሊኖር አይችልም፣ አይገባም። ከአካል ውጪ አላኖረንም። Vacuum ውስጥ አይደለም ያስቀመጠን ያንጠለጠለን፣ ቤተ ክርስቲያን ውስጥ ነው ያለነው። ብናውቃት ይሻለናል። አውቀናት ብንኖር ይሻለናል። አውቀናት function ብናደርግ፣ ሳናውቅ ከመኖር እያወቁ መኖር ይሻላል። የቤተ ክርስቲያን አካል ስለሆነን እኛ ራሳችን እኛን የሚመለከት ስለሆነ፣ ያለ ቤተ ክርስቲያን የሚኖር ክርስቲያን ስለሌለ፣ እግዚአብሔር ያስገባን ቤተ ክርስቲያን ስለሆነ። ላሳያችሁ አንዳንድ የመጽሐፍ ቅዱስ ክፍል። ለምሳሌ ሮሜ 12 ላይ ሂዱ። እግዚአብሔር አይናችንን ይክፈትልን በዚህ ቀን። ሮሜ 12 የምታውቁት ነው። እግዚአብሔር አምላካችን አዳነን ነው። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ አዳነን፣ ሕዝቦቹ አረገን። ስለዚህ መጀመሪያ ድርሻችን ይላል ያዳነው ሰው የመጀመሪያ ስራ። በነገራችን ላይ የዳነ ሰው የመጀመሪያ ስራ ማወቅ እፈልጋለሁ ካላችሁ ቁጥር 1ና 2 አለላችሁ። የመጀመሪያ ነገሬ፣ የመጀመሪያ ተጠያቂነቴ፣ የመጀመሪያ ስራዬ ምንድን ነው? ይሄው ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ዋ እግዚአብሔር አዳነኝ። እሺ ምላሽ የምሰጠውን ምላሽ ስጠኝ ጳውሎስ። አንተና እግዚአብሔር፣ መጀመሪያ አንተና እግዚአብሔር። እሺ ምን ላድርግ? ሰውነትህን ማንነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርብለት? ለእግዚአብሔር። ስለዚህ የመጀመሪያ ስራችን ምንድን ነው? ላስብላችሁ፣ እኔ ማስባል ጎበዝ አይደለሁም by the way፣ አንዳንድ ጊዜ ግን ያምረኛል። እጃችሁን ወደ ላይ ላስብላችሁ፣ አንድ ትንሽ አንድ ትዝ እንድላችሁ ማታ ስተኙ። አንድ ክርስቲያን የመጀመሪያ ስራው፣ የመጀመሪያ ተግባሩ፣ የመጀመሪያ ተጠሪነቱ ወዴት ነው? የዳነውን ሰውዬ ቅዱስ ጳውሎስ ምንድን ነው የሚለው? አምልኮ። ይህም ለአእምሮ የሚመች አምልኳችሁ ነው። ምን ላድርግ? እግዚአብሔርን አምልከው። ለምንድን ነው የተጠራሁት? እግዚአብሔርን ለማምለክ። Okay፣ ምንድን ነው ስራዬ? እግዚአብሔርን ለማምለክ። ጌታ ለምንድን ነው ያዳነ? እንድታመልከው። ስለዚህ ምን ላድርግ? ሰውነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርበው ነው የሚለው? ለቤተ ክርስቲያን ሳይሆን ለማን? ለእግዚአብሔር። ሰውነትህ ለእግዚአብሔር፣ ማንነትህ ለእግዚአብሔር። እግዚአብሔርን ደስ የሚያሰኝ አምልኮ እናቅርብለት። እግዚአብሔር ስላዳነን ምን እናድርግ?
እናቅርብለት። By the way, ባለፈውም ጊዜ አንስቼው ነበር። ይሄን አንድ የተወሰነ አርብ ሳገለግል በእግዚአብሔር ርኅራሄ እለምናችኋለሁ የሚለው፣ የእግዚአብሔር ርኅራሄ የሚለው እግዚአብሔር ከሮሜ 1 እስከ ሮሜ 11 ያደረገውን ሲያስብ ነው ጳውሎስ ርኅራሄ የሚለው። ሌላ ቃል መግለጫ የለውም። ጳውሎስ እግዚአብሔር ከሮሜ 1 እስከ 11 ያደረገውን ነገር ምንድን ነው የምትለው? የእግዚአብሔር ርኅራሄ። እግዚአብሔር ራራልን። እግዚአብሔር ይባረክ። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው አጸደቀንና በመንፈስ ቅዱስ ደግሞ ቀደሰንና ከእስራኤል ሕዝብ ጋር አንድ አካል አረገንና እግዚአብሔር አምላካችን አዳነን የሚለውን ምን ብለህ ትገልጸዋለህ? የእግዚአብሔር ርኅራሄ። ስለዚህ ለዚህ የእግዚአብሔር ርኅራሄ የምሰጠው ምላሽ ምንድን ነው? In light of God's mercies፣ በእግዚአብሔር ርኅራሄ እለምናችኋለሁ። አሁን በቃ ስራችሁ አምልኮ ነው። ሰውነታችሁን ለማን አቅርቡ? ለእግዚአብሔር።